ወደ መፍራት ያደርሳሉ ስትል ማያደርስ ነው። እና እነዚህ መልካም ንግግር በየአመቱ እየሰማኋቸው ነበር። በዚህ አመት ራሱ 36 አይነት አዋጅ ነው በየቸርቹ የታወጀው። አንዱ የመበርታት፣ አንዱ የመጠርመስ፣ አንዱ የድል፣ አንዱ የምን የምን አለ። እና አንድ እግዚአብሔር ነው ያለብን። አንድ እግዚአብሔር ነው ያለን። ለአንድ ሀገር አንድ እግዚአብሔር 80 ምናምን አዋጅ አያውጅልህ። እንደዚህ የሚባል መጽሐፍ ቅዱሳዊ ማሰራር የለም፣ የለም። እግዚአብሔርን አውርደውት የዓለም ዋንጫን የሚገምት አምላክ ሲያደርጉት ካልነቃ፣ እግዚአብሔርን አውርደውት ያንተን የባንክ account ለመሙላት ተፍ ተፍ የሚል፣ ያልዘራኸውን የሚያሳጭድህ አምላክ እንደሆነ ዝቅ አድርገው ሲያሳዩክ ካልነቃ አንተን የተቸገርከው ለዛ ነው። እና ወንጌል በዚህ ዓመት ለወንጌላውያን ወንጌል በቤተ ክርስቲያን ያስፈልገናል። እንደገና ሀ ብለን መጀመር አለብን። እንደገና ወደ መጽሐፉ መመለስ አለብን። እንደገና ወደ መጽሐፉ መመለስ አለብን። እንደገና ወደ ጽድቅ ትምህርት፣ እንደገና ወደ ጽድቅ ትምህርት፣ እንደገና ወደ ጽድቅ ትምህርት። መረዳቱ በጣም ከመውረዱ የተነሳ እግዚአብሔርን ጀንጅነኸው የምታሳምነው እስኪመስላቸው ድረስ የንስሐ መረዳታቸውና ትምህርታቸው የተጣመመ ነው። ካየክ እግዚአብሔር ሆይ እኔ እኮ እንደዚህ ሆንኩት፣ እንደዚህ ሆኜ፣ እንደዚህ ሆኜ ብለክ ከዛ በኋላ አልረዳ ብሎ እግዚአብሔር ምን አልከኝ፣ ምን አልከኝ፣ እስቲ ጨምር ሀሳብ ምክንያት ጨምር ብሎ ምክንያት ጨምረ ካስረድተከው አሁንም አላምን ብሎክ ከእንደገና ሶስተኛ አራት ቀንኛ ቀን ላይ ጾም ጸሎት ይዘክ እግዚአብሔር እንዲህ እኮ ማለት ነበር፣ እንዲህ ማድረግ ነበር ብለህ በምክንያቶች ብዛት በሀሳቦች መደርደር ልታሳምነው የምትችለው አምላክ እንደሆነ የሚያስቡ ሰዎች አሉ። No brother፣ እንደሱ አይደለም። የእግዚአብሔር ማንነት ነው ይቅር ባይነት። ይቅር ባይነት የእግዚአብሔር ማንነት ነው። ምህረት ማድረግ የእግዚአብሔር ማንነት ነው። ዝም ብሎ ማንነቱ ነው አይደለም። በወሎ ሰፈር
ይሄ እንኳን አልጋ ከምሳና ከቁርስ እኛ ኦዲተሮች አበል ስለማይበቃቸው ለሶስት ለአራት ፍራሽ ገዝተው ራሳቸው እያበሰሉ በሚያሳዝን
እና አንዳንድ ሰዎች ጥያቄ ይጠይቃሉ።
እኔ ኦዲተሮች
ጥያቄ ይጠይቃሉ። መንገድ ላይ አንድ ተራ ግለሰብ ወይም ደግሞ አንድ የመንግስት መስሪያ ቤት የሚሰራ፣ አንድ ምንም የማይመለከተው፣ ከዚህ ጉዳይ ጋር ተያያዥነት የሌለው ወይም የግል ንግድ የሚሰራ ሰውዬ መታወቂያህን አሳይም ብሎ በየመንገዱ መጠየቅ መብት እንደሌለው አንዳንድ ሰዎች ለጠየቁት ጥያቄ ሁሉ መልስ የሚሰጣቸው የሚመስላቸው ሰዎች አሉ። Brother፣ ለጠየቅከው ጥያቄ መልስ የማንሰጠው መልስ ስለሌለን አይደለም፣ ስለማይመለከት ስለማይመለከት ነው። ለምሳሌ አንድ የህግ አካል ወይም ፖሊስ መንገድ ላይ ገጥሞ መታወቂያ አሳየኝ ቢል መንግስት ባለስልጣን የሆነው መንግስት ልብሱን ያንን ለማድረግ ከስልጣን ጋር አልብሶታልና፣ መታወቂያውን ያንን ለማድረግ ሰጥቶታልና፣ ባይለብስ እንኳን መታወቂያውን አሳይተው ፌዴራል ፖሊስ ነኝ ወይም መከላከያን ወይ የሆነ ነገር ነኝ ካለ መታወቂያህን አሳይተኸው ማንነትህን ገልጠህለት የፈለገውን ጥያቄ ጠይቆ በአጠገቡ ትሄዳለህ። ለምን? ያንን ነገር ለማድረግ qualify ስለሆነ፣ ስለ መብቱ ስለሆነ፣ ኃላፊነቱ ስለሆነ እንጂ እትዬ አጥናፉ መንገድ ላይ አግኝተውክ መታወቂያ አሳየኝ ቢሉ እንዴት እትዬ አጥናፉ እርሶ ደግሞ ከመቼ ጀምሮ ነው መታወቂያ ጠያቂ የሆኑት ብለህ አልፋቸው ነው የምትሄደው። ስለዚህ ለጠየቀ ጥያቄ ሁሉ መልስ አይሰጥም ለማንም ሰው፣ ለማንም ሰው። መጽሐፍ እንደሚል ጻድቅ ያለ ፍርሃት እንደ አንበሳ ይኖራል ይላል። ጻድቅ ያለ ፍርሃት እንደ አንበሳ ይኖራል። አንገታችንን የምናቀረቅርበት፣ አንገታችንን ወደ ታች የምንደፋበት ምንም ነገር የለን። አንድ ወንጌል ገብቶናል። አንገቱን የደፋ፣ የእኛን ኃጢአትና በደል ሁሉ ተሸክሞ ሰማያት ሁሉን ዝቅ አድርጎ የሚያየው፣ ሁሉን ዝቅ ብሎ እስኪመለከት ድረስ፣ አንገቱ ዝቅ እስኪል ድረስ፣ እስኪጎብጥ ድረስ የተሸከመውን መስቀል የታዘዘበት ቦታ ድረስ እስኪያደርስ ድረስ፣ አቅም እስኪያጥረው ድረስ የተሸከመ ጌታ ስላለን እርሱ በተሸከመውና ባጎነበሰው እኛ ቀና ቀና ብለናል። አሁንም ስናወራ በራሳችን ትምክት፣ በሰራነው ስራ፣ በአቅማችን ስለሆነ ጉዳይ አይደለም የምናወራው፣ በክርስቶስ ስለተጨረሰ ጉዳይ ነው። ይሄ ክርስትና መቼም አንገታችንን አያስደፋንም። ትዕቢተኛ አይደለም ያደረገን፣ ትዕቢተኛ አይደለም ያደረገን፣ ትምክተኛ ግን አድርጎናል። ትምክት አለን። በመስቀሉ ላይ ትምክት አለን። በተጨረሰው ስራ ላይ ትምክት አለን። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰራው በተጠናቀቀው ነገር ላይ ትምክት አለን። አቡና ትምክት ምንድን ነው ካልከኝ የራሴ አቅም ወይም perfect መሆኔ ሳይሆን፣ እኔማ perfect አይደለሁም። በዚህ በወደቀ ስጋ ውስጥ የሚኖር፣ በምድር ፈተና የሚፍገመገም አንድ ሰው ነኝ። ነገር ግን በእኔ ውስጥ በሚበረታው ጸጋ በተጨረሰልኝ የመስቀል ስራ ላይ የእግዚአብሔር ልጅ ሆኜ በጸጋው ጉልበት ቀና ብያለሁ። ማንም መጥቶ ጎንበስ ሊያደርገኝ አይችልም፣ አይችልም፣ አይችልም። እና መልስ አንሰጥ፣ መልስ አንሰጥ፣ ግን ጥያቄ ጠይቀናል፣ ጥያቄ ጠይቀናል። ማንም ምንም ያለው ሰው ካለ ያምጣና መጥቶ ይከምረው እንደዚህ። ማንም ምንም ያለው መጥቶ ካለው ያምጣና ይከምረው። ከዛ ይከምረውና ይታያል። ይሄ ነው እንዴ? ይሄ ነው እንዴ?
በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ተናገረ። ቢሮው የበዓላቱን አከባበር አስመልክቶ ከጸጥታና ደንብ
አናቋርጥም። ዋና ስራችን አለ ወዳጆች፣ አናቋርጥም። ወንጌልን እንሰራለን። በአራቱም አቅጣጫ የክርስቶስ ኢየሱስን ወንጌል ከፍ አድርገን እንናገራለን። ወዳጆች ሆይ፣ ኢየሱስ ክርስቶስ ሞቶላችኋል፣ ለኃጢአታችሁ ዕዳ ከፍሎላችኋል። ይህ ጌታ የሞተላችሁ ደግሞ በነፃ እንድትድኑ ነው። በማመን እንድትድኑ ነው። እሱ በቀራኔው መስቀል ላይ እርቃኑ የተገፈፈው እናንተ በእርሱ በማመን የእግዚአብሔር ክብር ወራሾች እንድትሆኑ ነው። ራሱ እሱን እንድትለብሱት ነው። ራቁቱን የሆነውን ኢየሱስን በእግዚአብሔር አብ ፊት፣ በእግዚአብሔር ፊት ደምቃችሁበት የእግዚአብሔር ልጆች ሆናችሁ እንድትታዩበት ነው። አለ። ይሄንን እንመልሳለሁ።
በዓላቱ በሰላም እንዲከበሩ ህብረተሰቡ የተለመደውን እገዛና ትብብር አጠናክሮ እንዲቀጥልም አሳስበዋል።
አማን በጣም ደህና ነው። የምጠይቁኝ ሰዎች ባለፈው ካስፈለገ ባለፈው ተገናኝተን ምሳ እየበላን ነበረ። እኔ ቤት ምሳ ጠርቼው ነበር፣ ከወንድሞች ጋር አብረን ምሳ እየበላን ነበር፣ እየተጫወትን ነበር። የእግዚአብሔር ቃል share እያደረግን ነበር፣ እየተጸናናን ነበር። ኢየሱስ ጌታ። በቀጥ ብሎ አባ ቀጥ ብሎ።
ጊዮርጊስ ቤተክርስቲያን በካህናት መኖሪያ ቤቶች ላይ የእሳት አደጋ አጋጥሞ በንብረት ላይ ጉዳት ማድረሱን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለሸገር ሬዲዮ
እና ጌታን በጣም እንወደዋለን።
የካህናት መኖሪያ ቤቶች
እንደምንወደው ደግሞ እሱ ያውቃል።
እሳቱን ለማጥፋት
በእርሱ ድርድር የለንም። በዚህ በታክሲ ዋጋ ፊት ለፊት እጥፍ በቀኝ
አቶ ንጋቱ ጠቁመዋል። የእሳት አደጋው
በእርሱ ደግሞ ድርድር እንደማናቅ ያውቃል ጌታ ራሱ።
የተቻለ ሲሆን
እና በምንወደው ጌታ ድርድር አናቅም። ቤተ ክርስቲያንን ለባለቤቷ ትመልሳላችሁ። ባለሱቆች ይሰማል።
አልታወቀም።
ባለሱቆች፣ ነብይነትን ከየት እንደተቀበላችሁ ማትታወቁ ባለሱቆች ቤተ ክርስቲያንን ለቤተ ክርስቲያን ባለቤት ለክርስቶስ ትመልሳላችሁ። አለቀ። ይህንን አንተውም። ዛሬ ይሄኛውን ዓመት በጣም አጠንክረን እንሰራለን በዚህ ጉዳይ ላይ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ወደ ዳግማዊ።